መነሻውን ከእንጦጦ ተራራ ያደረገው የአሽክላ ወንዝ ኩልል ብሎ ከሚወርድበት በዚህ በደን በተከበበ ስፍራ አልፎ አልፎ ከሚሰማው የሽኮኮና ከዛፍ ዛፍ የሚዘሉት የጦጣዎች ድምጽ በስተቀር ጸጥታ ፍጹም ነግሶበታል። የወንዙን ተፋሰስ ተከትለው ከበቀሉት ዛፎች መካከል ዓይኑን ወርወር ላደረገ የብር ፍልቃቂ መሰለችው የሐመረ ኖህ ጉልላት እንደዚህ ትስተዋላለች። ሐመረ ኖህ በዓለም ሩጫ ደክሞ የሕይወት ጣዕም የጠፋበት ገና ቅጽሯን ሲዘልቅ ሸክሙ ከትከሻው ሲወርድ የሚገነዘበው የመጽናኛ ስፍራ ናት። በአጸዷ እንኳን ጸልየው ይቅርና ተቀምጠው ሲመለከቷት ሰላምን የምታድል ናት። የሐመረ ኖህ ገዳም ፍቅሯ እጅግ ከባድ ነው። መልስ የሰጠችው ሁሉ ፈጽሞ አይረሳትም። ባህርን አቋርጦ ከአድማስ ወዲያ ቢርቅም እንኳን ከአእምሮ ሰሌዳ ምስሏ ፈጽሞ አይጠፋም። ሐመረ ኖህ ሊለዩት የማይችሉ ሁሌም የሚናፍቋት ውልታ ናት። የአካባቢውን ጸጥታና ለጸሎት አመቺ መሆን ለተመለከተ ይህችን ገዳም በዚህ ቦታ ላይ ያነጹ አባቶች ምንኛ ብልህ ኖረዋል ያሰኛል። ሐመረ ኖህ መቼ ተመሰረተች የሚለውን ጥያቄ ለመመለስ 1400 ዓመታትን ወደ ኋላ መጓዝ የግድ ይላል። እንደ ቀደምት አባቶች አገላለጽ በተጉለትና ቡልጋ አውራጃ በረከት በተባለ ስፍራ በ589 ዓመተ ምህረት ወደ ባህረ ጥምቀት የወረዱት ካህናት ከምዕመናን ጋር ሆነው ሲበሉና ሲጠጡ ማህሌትና ቅዳሴውን በማስታጎላቸው አንድ የበቃ ባህታዊ መጥቶ ታቦተ መድኃኔዓለምንና ታቦተ ኪዳነ ምሕረትን ይዛችሁ በጌታ መቃብር ላይ ካላለቀሳችሁ አትድኑ አላቸው።
ማርያም
ካህናቱም ሳይውሉና ሳያድሩ የኢየሩሳሌም ጉዟቸውን ተያያዙት። እዚህ አሽክላ የተባለው ወንዝ አቅራቢያ በጉዞ የጣመኑ እግሮቻቸውን አሳርፈው ለመነሳት ሲያስቡ አንድ ጎልማሳ ተገልጾ አቅጣጫው እንደሚያሳያቸው ነገራቸው። እነርሱም ተደስተው ጉዞ ሊጀምሩ ሲሉ ታቦተ ኪዳነ ምሕረት አልንቀሳቀስም አለች። የዚህን ጊዜ ራሷ እመቤታችን ተገልጻ የኪዳነ ምሕረትን ታቦት ትተው እንዲሄዱ አዘዘቻቸው። መሬቱንም በእግሯ 3 ጊዜ ስትረግጠው ይህ ለአጋንንት እሳት የሆነ ጸበሏ ፈለቀ። ካህናቱም የኪዳነ ምሕረትን ታቦት የሾላ ዛፍ ሰርስረው በማኖር ጉዟቸውን ቀጠሉ። በዚህ ስፍራ ብዙ ቅዱሳን የነበሩ ሲሆን ከእነርሱም መካከል ስምህ በዚህ ስፍራ ሲጠራ ይኖራል፣ አንተ ልክ እንደ ነቢዩ ኤልያስ ነህ በማለት ጌታችን ቃል ኪዳን የገባለትና ከ400 ዓመታት በላይ በዚህ ስፍራ ዘግቶ የቆየው የንግሥት እሌኒ ልጅ አባ ኤልያስ አንዱ ነው። የአባ ኤልያስ ነፍስ ከስጋው በተለየችበት ምሽት ከዋክብት በሰማይ ላይ ስለመበታተናቸው አለቃ ለማ የዓይን እማኝ መሆናቸውን ገልጸዋል።
ቤተ ክርስቲያኒቷ ብዙ ጊዜ ፈርሳለች፣ ብዙ ጊዜም እንትን ብላለች። ምክንያቱም ምንድነው አሁን እና አባ ሊባኖስ እዚህ መጥተው ከ15 ዓመት በላይ አገልግለውባታል ይባላል። ብዙ መነኮሳት ይዘው መጥተው አሁን ጥር 3 ቀን እዚህ ማህሌት ይቆማል የአባ ሊባኖስ።
እንትና በዚሁ አባ ሊባኖስ ከደብረ ሊባኖስ እንደመጡ እዚህ ቆይተዋል እየተባለ ነው የሚነገረው። አባት አቡነ ተክለ ሃይማኖት ግን አዘው ከአቡነ ፓትርያርክ ጀምሮ እዚህ ይኸውና ማህሌት ይቆማል ጥር 3። በዚህም ደግሞ ላሊበላም አቡነ ገብረ መንፈስ ቅዱስን ይዞ ሲመጣ እዚህ 3 ቀን አድሯል። ከአቡነ ገብረ መንፈስ ቅዱስ ጋር ሲመለስም እዚህ አድሮባት ተመልሷል እየተባለ ይነገራል።
አባታችን አቡነ ሊባኖስ ትውልዳቸው ቁስጥንጥንያ የሆኑት ወደ ሀገራችን ወደ ኢትዮጵያ ሲመጡ ይህችን ቦታዬ ነች ብለው ነው ተቀምጦ የነበረ፣ ከደብረ ሊባኖስ በፊት ማለት ነው። እሳቸው ነው ታቦተ ኪዳነ ምሕረትን በሾላ እንደተቀመጠች እሳቸው በራእይ እግዚአብሔር አሳይቷቸው ከሾላ አውጥተው እዚህ ቦታ ያሳረፏት እሳቸው ናቸው። ቅዳሴ ቤቱም ያከበሩት ጻድቁ አባታችን አቡነ ሊባኖስ ናቸው። ከደብረ ሊባኖስ በፊት ወደ ትግራይ ሀም የሚባለው ገዳም ከመሄዳቸው በፊት ይህችን ገዳም ገድመው አክብረው ያስቀመጧት እኚህ ጻድቁ አባታችን አቡነ ሊባኖስ ናቸው።
ከዓመታት በኋላ የእቴጌ ጣይቱ መምህረ ንስሐ በዚህ ስፍራ ሲያልፉ ተአምረኛውን ጸበል ማግኘታቸውን እቴጌይቱ በመስማታቸው በስፍራው የልደታ ታቦትን ተክለው ሲገለገል ቆይቷል። ቆይቶ ግን የእመቤታችን ቃል ይፈጸም ዘንድ ምድር አደራዋን አስረከበች።
አንድ ገለቱ የሚባል እዛ ላይ ነበር። እኛም ደርሰንበታል። እሱን እንኳ እሱ እዚህ ጋር ሲያርስ ከሾላ ስር ታቦቷን አገኘ። እንጦጦ አሽክላ ኪዳነ ምሕረት የሚል አግኝቶ በዚህ ምክንያት ለእቴጌ ጣይቱ ሄደው ወስዶ ጽላቷን ይዞ እዛ ከሄደ በኋላ አሁን ከብቶች አላስገባ ስትለው አካባቢው መምህር ገብረ ሚካኤል የሚባሉ ነበሩ፣ የዚህ ተክለኛ። እሳቸውን ጠርቶ ከእናንተ ጋር አንድ ነገር አምጥቼ አላስገባም አለችኝ ከብቶች ሲላቸው መጥተው ሄደው ሲያዩ ጽላት ነው አቡነ ማቴዎስ ነበሩ ይባላል ጳጳሱ። እዛ ሲያሳይ ከእንግዲህ ወዲያ እንግዲያውስ እንጦጦ አሽክላ ኪዳነ ምሕረት ትባል ብለው ኪዳነ ምሕረትን የተከሉ እሳቸው ናቸው።
ቤተ ክርስቲያኒቷ የታነጸች በዳግማዊ ምኒልክ ባለቤት በንግስት ጣይቱ ነው የታነጸችው። ጽላቷ በዳስ ስትኖር ነበር። አገልግሎቷም ከእንጦጦ ማርያም እየመጡ አባቶች ሲያገለግሏት ነበር። ከዛ በኋላ ግን እሳቸው ዝም ብላ መቀመጥ የለባትም፣ ካህናት አባቶች ከየገዳማቱ ከየአድባራቱ አሰባስበው መነኮሳት መናንያን አሰባስበው ይህን እንዲገለገል ሲያደርጉ ነበር።
በገዳሙ ሲያገለግሉ የነበሩና አሁንም ድረስ እርሷን የሙጥኝ ያሉት አባቶች የጥንቱን ትዝታ ሲያወጉ ገዳሟ በቅዱሳን መዓዛ የታወደች እንደነበረች ይመሰክራሉ።
ባጸድ በጣም የተከበረ ቦታ ነበር። እዚህ ውስጥ ግምድ ባጋም ውስጥ ገብተው ሲወጡ በዚህ ጫካ ውስጥ እንትኑ ልብሶች ልክ ካሁን ሽቶ ይበለጠ ይሸት ነበር እና መዓዛው ትልቅ ነበረ።
የቦታዋ ደግሞ መቼም ቦታዋ በዚያን ዘመንማ በዚያን ጊዜ ራሱ አፈሩ እንደው ምን ልበላችሁ እንደው ማር ማር ነው የሚሸተው። የጫካው መሬቱ ሁሉ መዓዛው ልዩ ነበር፣ በጣም ልዩ ነበር። ያው በለውጡ ጊዜ አንዳንድ ደግሞ ወደዚህ ሸሽተው ይመጡ ነበር። እንደው ምንድን ነው እዚህ ቤተክርስቲያን የሚሸተን ነገር ኧረ ምንድን ነው? እኔ ያው ወይዘሮ እሌኒ የሚባሉ ነበሩ፣ ወዳጅ ነበሩ። እንደው በጣም የሚሸተኝ ነገር አለ፣ ምንድን ነው ምንድን ነው ይሉኝ ነበር እሳቸው።
ገዳሙ ከነበረው ክብር የተነሳ ወሰን ተበጅቶለት በሕግና በስርዓት ይመራ እንደነበር የነበሩት ይናገራሉ።
ማርያም በነጸብጻ።
በዚያን ጊዜ ያው ምእመናኖቹ እዚህ ልጅ አይድሩ፣ እዚህ አይኖሩም። ቤቱ አለ። ቤቱን የሰሩት የአዲስ አበባ መኳንንቶችና ሴቶች ወይዘሮ ናቸው። ለአብይ ጾም ለፍልሰታ እየመጡ እዚህ ያስቀድሳሉ፣ ዝክር ይዘክራሉ። ሲሄዱ ቆልፈውት ይሄዳሉ። ቆልፈውት ይሄዳሉ። በሚፈልጉ ጊዜ ደግሞ መጥተው እዚህ ጸበል ተጠምቀው ጸሎት አድርገው ይሄዳሉ። አንዳንዶቹ ደግሞ ዘበኛ ያስቀምጡ ነበር።
እዚህ ልጅ አይዳርበትም፣ ጮሆም አይነገርበትም ነበር። እንዲህ አሁን ከደርግ ወዲህ ነው ይሄ ከተወረሰ በኋላ ያ ደርግ ሲወርስ በቃ ሁሉም ባለቤት ሆኖ ቀረ። ይህን እንኳ ማውራቱ በጣም ትቸግራል። ግን ባለቤት ሆኖ ቀረ እንጂ እዚህ ጮሆ አይወጣም። ሴትና ወንድ አንድ ላይ አያድርም። ሴት ገዳም የሚባል እዚህ ማዶ አለ። አሁንም ከዚህ ቤተ ክርስቲያን ጋር የተሰራ ሴት ገዳም አለ። የአለቃውን ቤት በደርግ ጊዜ እዛ ማዶ ነበር፣ ትልቅ ቤት ነበር፣ ተቃጠለ። ይሄ ግን ሴት ገዳሙ አሁንም አለ። አዎ ሴት ገዳሙ አለ። ይሄም መኳንንቱ ይሄ ወደ ታች ያሉት መኳንንቱ ነፍጠራ ደጀኔ እነዚህ ሁሉ ሲመጡ መኳንንቱ በቅሎቻቸው እዚህ ጸበል በታች ነው እንጂ ከጸበል በላይ አይወጣም። ራስ ካሳም በዚህ ጋር ይመጣሉ። ራስ ካሳም ከዚህ ከድልድይ አትሻገርም፣ በእግራቸው ነበር። ይሄ በጣም የተከበረ ነበር። የጃንሆይ መኪናም ይችን ጸበሏን ወጥቶ አያውቅም። አቡነ ባስልዮስና የግርማዊ እቴጌ ካልሆነ በስተቀር እና በጣም መነኮሳቱም በጣም አባቶች ነበሩ። አሁን እንዳሉት ሁሉ ብዙ አባቶች ነበሩበት። ገዳሟ እቴጌ ጣይቱ 12 ገባር ይሄ አሁን ቡልቡል አቦ የተተከለበት ቦታ በሙሉ የእሷ ነበር። ከዮሴፍ ጀምሮ እስከ ቃሊቲ ድረስ የኪዳነ ምሕረት ቦታ ነበር። ይሄ ጸበል ሁሉ የአቦ ጸበል ሁሉ ያለበት ሁሉ በዚህ በሃና መንገድ የሚወርድ ውሃ አለ። ከሱ መለስ ከቃሊቲ አሁን ገብርኤል ካለበት ከሱ በላይ ከዮሴፍ ጀምሮ ደግሞ በወዲያ ማዶ አሁን ቡልቡላ መድኃኔዓለም ከሱ ከተተከለበት ወንዝ ጀምሮ የኪዳነ ምሕረት ቦታ ነበር። እዛ 12 ገባር ነበረው። ሁዳር ነበር። ከዛ እህል በዛ ነበር የሚመረተው። እዚህ ዳቤ ይጋገራል። ከዓመት እስከ ዓመት ንፍሮ ነበረ እና ትልቅ እንትን ነበረው። ከዚያም ደግሞ ገበዙም ደግሞ ግርማዊ እቴጌ ነበሩ። ከዚህ ቃሊቲ ባሻገር ማንገ ጊዮርጊስ ያለበት ሳሉ ከሱ ወደዚህ የግብዝና መሬት ነበራት። አዎ ድሮ ወደ ግብዝና የሚገባ መሬት ለመንግስትም ብዙ እንትን ስለማይል ቤተክርስቲያን ነበር የሚገለግልበት። ግርማዊ እቴጌ ነበሩ ገበዙ። ርስታቸውን ወደ ቤተክርስቲያን ይግባልን ሲባል ግብዝና ተብሎ ይገባል። እነሱ ያገበዙ ወይ ካህን ነው የሚሆነው። እነሱ እንደው ባለ እንትን ሆነው በዓመት ድግስ ይደግሳሉ። እንደዚህ ያድርጉ ነበር። ይሄ ጧፍ ዕጣን ይችላሉ። ይሄን እንትን ይላል። ሙጋድ አሁን እዚህ ማዶ የሴት ገዳም የሚባለው ይሄ የግርማዊ እቴጌ ወደዚህ ያለው የሙጋድ መሬት ነበር እና እንደዚህ ሙጋዱን እነሱ ይችላሉ። ጧፍ ዕጣን ይሄን ይችሉ ነበር።
ሐመረ ኖህ የቅዱሳን መጠለያ የሆኑ አጸዶቿን ጠብቃ ለመኖሯ እነዚህ ዛፎች ምስክር ናቸው። በዚህ ገዳም ቅዱሳን የተደገፉትን ዛፍ መቁረጥ ቀርቶ ቅጠል መበጠስ ፈጽሞ አይታሰብም። እንደው ቢደርቁ እንኳን እስኪወድቁ ድረስ የሚነካቸው የለም።
አሁን ይሄ ቦታዋ ደን ይባል ነበር፣ የመንግስት ደን። አሁን ከዚህ ከድልድይ በላይ በወዲያ በኩል ወንዝ አለ። እሱን ከልሎ እንጦጦ ማርያም በላይ ያካለለ እዚህ ደግሞ አካኮ የሚባል አለ። በዚህ ደግሞ ራስ ካሳ አካሎ ይሄ የቤተክርስቲያኒቷ መሬት ነበር። ከዚህ ከጸበል በላይ ከጸበል እንዲወጥቶ እዚህ ጋር አንድ ድንጋይ አለች እዛ ላይ እነሱ ድንጋዮች እንደዚህ ሆነው እንደዚህ ይሄ የገዳም ክልል ነበር። ከዚህ አንዲት ነገር እንጨት ተቆርጦ አይወጣም ነበር። እዚህ ለሚቀመጡ ለጸበል ለሚመጡ ሰዎች ሁሉ እዚህ እንጨት ይቆነን ነበር። አባ ኃይለ ማርያም እንጨት ይቆንኑ ነበር። አርብ አርብ እንጨት ይቆነናል። ይቆንኑ እዚህ ለጸበል ለሚመጡ ለመነኮሳት፣ ለሴቶች መነኮሳት ለነዚህ እንጨት እሳቸው እያሰሩ እያሰሩ ለሳምንት ለሳምንት እንጨት ይቆንኑ ነበር። ምክንያቱም ከዚህ ከጸበል በላይ እንጨት አይቆረጥም ነበር። እንጨት ተቆርጦ አይወጣም። እሱ እኛ ከደረስንም እንጨት ተቆርጦ አይወጣም።
የአጸድ ነገር ሲነሳ ከቅጽረ ቤተ ክርስቲያኑ እስከ ጸበሉ ድረስ ታጥሮ የሚገኘው ጥቅጥቅ ያለ ጫካ እንግዳ ለሆነ ሰው የሚሰጠው ምንም ትርጉም የለም። ነገር ግን የሐመረ ኖህ ምስጢር ያለው በዚያ መሆኑን አበው ይናገራሉ።
እንግዲህ ጸበሉ የሚፈልቀው ከቤተ መቅደስ ነው። መነሻው ከቤተ መቅደስ ነው ጸበል የሚፈልቀው። ያኛው የታጠረው ደግሞ ብዙ እስከ ነብር እስከ አንበሳ የሚታዩበት ጫካ ነው። ምክንያቱ ያኛው ከተመነጠረ ጸበሉ የመድረቅ ባህሪ ያመጣል። ያኛው ተከብሮ ተጠብቆ ከኖረ ግን ማንኛውም ነገር ብዙ መናንያንም አባቶቻችን እኛም ማናያቸው እነሱ የሚያዩን የበቁ አባቶቻችን የሚያዩዋቸውም እዛ እንዲገኙ ከዛፍ ብዙ ነገር ይገኛልና ፍሬም የሚገኘው ከዛፍ ስለሆነ ይህንን ነው ዋናው ምንጩ። ታጥሮ ተከብሮ የሚኖረው ጸበሉ ከዛ ስለሚፈልቅ ነው። ምንጩ ከቤተ መቅደስ ነው። ነገር ግን ጸበሉ የሚፈልቀው ከዚያ ስለሆነ ነው።
በቤተ ክርስቲያኑ አካባቢ የዙሪያው ሁሉ እንዲያውም ወደ 6 ሰዓት ወደ 7 ሰዓት የሚል ድምፅ ሁሉ ይሰማ ነበር።
በጥርብ ድንጋይ ወደ ታነጸችውና ክብ ቅርጽ ወዳለው ህንጻ ቤተ ክርስቲያን ሲዘልቁ የዕጣኑ መዓዛ አንዳች ሐሴትን ይፈጥራል። ሐመረ ኖህ መዓዛዋ ራሱ መድኃኒት ነው። ጠበብ ያለ መቅደስ ቅድስትና ቅኔ ማህሌት ኖራት የታነጸችው ቤተ ክርስቲያን ግድግዳዋ ላይ ባሉት ቅዱሳት ስዕላት ወንጌልና ነገረ ቅዱሳንን ያለ መምህር ትሰብካለች።
ይህን ቤት እቴጌ ጣይቱ ጀመሩት ቤተ ክርስቲያኑን። አሁን ይሄ ውስጡ ብታዩት ድፍን ነው። ውስጡ ላይ ብትወጡ እኮ ያዞራል ቤተ ክርስቲያኑ። እቴጌ ጣይቱ ጀምረው ሳይጨርሱት ሞቱ። ንግስት ዘውዲቱ እንደ በዓታ በድፍን አድርገው ሰሩት። ይህን ደግሞ ቆርቆሮውን ግርማዊ እቴጌ ናቸው ያለበሱት ይባላል።
የሐመረ ኖህ ስም ሲነሳ ቀድሞ የሚታወሰው አጋንንትን እንደ እሳት የሚያቃጥለው ፈዋሽ ጸበሏ ነው። ማንኛውም ሰው ለመፈወስ የሚጠበቅበት እዚህ መምጣት ብቻ ነው። እንኳንስ በተዋሕዶ ሃይማኖት ላመኑ ለአሕዛብም ፈውስን ስታድል ቆይታለች።
እዚህ አሁን የጥምቀተ ባህሩ አለ እዚህ ታች የድሮ ጥምቀተ ባህር ህመምተኛ የሆነ ሰው ሁሉ እዛ የሚያብድ ሰው እዛ ሲደርስ ተፈቶ ይለቀቃል፣ አይታሰርም። ቀጥታ ነበር የሚመጣው። ዝም ብሎ ጸበል ግባ ሲሉት ጸበል ይገባል። ቤተክርስቲያን ሂድ ቢሉት ቤተክርስቲያን ይሄዳል። በቀጥታ ምንም ከዛ በኋላ ተመልሶ ሰው አይመታም። ሁለተኛም ደግሞ እስከ 3 ቀን ይጠበቅ ነበር ድሮ። ምንድነው በቃ ልክ የሚድን ከሆነ ከ3 ቀን ካለፈ በቃ ዳነ ነው የሚባለው። ዳነው እስከ 3 ቀን ድረስ ግን ህይወቱ ያልፋል እና ብዙ እንትን ነበረው። ሁለተኛም ደግሞ ጸበሉ ልክ እንደዚህ ገንዳ ሳይሰራለት 24 ሰዓት ሙሉ ይፈስ ነበር። በዛን ጊዜ ማንም ሰው መጥቶ ይጠመቃል። በቃ በተለየ መልኩ ሃይማኖት እንኳን የሌላቸው እስላሞች ሁሉ ይጠመቁ ነበር እና እነሱም ቶሎ ቶሎ ድነው ይሄዳሉ። ምንም እንትን የለው አልነበረው። የሚጠብቀውም ነብር እንደዚህ አንዳንድ ጊዜ ትንሽ ንጽህና የላቸው ሰዎች እንትን በሚሉበት ጊዜ ይደፍረስ ነበር ራሱ ተአምርነቱ። እና ማንም እሷን ጸበል እንኳን ይሄ የንፍሮ ውሃ እንደ ቅዳሴ ጸበል ይታደል ነበር። ሆዱን ያመመው ሰው ምን ያለ ንፍሮ ውሃ ጠጥቶ ራቅ ብለህ ጠጣ ተብሎ ፈውስ ከንፍሮ ውሃ ጀምሮ ነበር። ሁለተኛም እዚህ የሚቀድሱት ከሰኞ እስከ እሁድ የቀደሱት በሳምንቱ ገባሬ ሰናዩ ቄስ ጸበል ሄዶ ያጥናል። ተጨማሪው ቄስ ገዳም ያጥን ነበር። ገዳም ጫማ አድርጎ የሚገባ ሰው አልነበረ።
የዚያ ጊዜ እንግዲህ ሰው ብዙ የለም፣ ትንሽ ነው፣ ምንም ሰው የለም፣ ጫካ ብቻ ነው። ዝም ብሎ አንዳንድ ቤቱም ቢኖር ሰው የለውም ነበር። ከዚያ በኋላ እኔ ደግሞ ልጠመቅ ልብሴን አወጣጣሁኝ። ኧረ እመቤታችን እንደው እባክሽ ማረኝ እያልኩ እያዘንኩ ሄጄ ግብት አልኩ ጸበሉ። እዚያ ጸበሉ ጥልቅ ስል ልክ ጸበሉ ግንባሬ ላይ ጠብ ሲል አይምሮዬ ጥፊት አለ። ምንም አይታወቀኝ። አይምሮዬ ጥፊት አለና የሚታየኝ ማስበው የሚታየኝ ነገር ጸበሉ ተለወጠ። ጸበሉ ተለውጦ ልክ እሳት ሆነ። እሳት ሆኖ ያ ፍንጣሪው ቤቱን በቃ ሞላው፣ እሳት ሞላው። እንግዲህ ሰው መቼም እሳት ውስጥ ሲገባ ዝም አይልም። ያለኝን ያህል አቅሜን ያህል ጮኽኩ ጮኽኩ ስጮህ ዘበኞችም ነበሩ። ያዙ ያዙ አሉና ያዙ። ያዙና ሲያጠምቁኝ አንድ ደግሞ አጥማቂ ነበሩ፣ አባ ወንድሙ የሚባሉ። እሳቸው ደግሞ ትልቅ መስቀል ይዘዋል። አባ ወንድሙ፣ አባ ወንድሙ፣ አምጡ መስቀሉን አምጡ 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 አሏቸው። እኔ ደግሞ ልቤ ወደ እሳቸው ስመለከት ልክ ያ መስቀሉ ደግሞ ተለውጧል። እሱ ደግሞ ልክ የጋለ ብረት፣ አሁን እነዚህ እንትን ብረት የሚያገሩ ሰዎች አሉ የሚቀጠቅጡ፣ እንደሱም ልክ ፍም ሆኗል ያ የያዙት መስቀል። እንዲህ እንዲህ እሳቸው ጨብጠውታል። እንዴት እሳት እንዴት አድርገው የያዙት፣ እንዴት እሳቱን እንዴት አድርገው ጨበጡት ብዬ በጣም ልቤ በጣም እንትን ያለ አደንቃለሁኝ። ከዚያ ኑ ኑ አሏቸውና ይዘው መጡ። እንግዲህ ሰው እሳት ይዞ ሲመጣ ዝም አይልም። ለመሸሽ ሞከርኩኝ፣ ተይዣለሁ። አመጡና ልክ ግንባሬ ላይ ሲያደርጉብኝ ያው በቃ ሰውነቴ ጨርሶ ተናደደ። ያም ጸበሉም የበፊቱ እንትን ብሎኛል፣ ደግሞ ያ እንትኑ የመስቀሉም እሳት አቃጠለኝ። ከዚያ ያለኝ ያህል አቅም ተጮሁኝ ጮሁኝ። እነዚህ አብረውኝ የመጡና ወይዘሮ አልማዝ ለቅሶ ብቻ ሆነ፣ ያለቅሱ ጀመር። አይዞት አይዞት ይላሉ እኛ ዘበኞች። ያዙኝና ከዚያ በኋላ ያው አወጡኝ። በአንድ ጊዜ አይለቅም፣ ተው ተው ተባለና ወጣሁኝ። ተወጣሁ በኋላም በቃ ሰውነቴ እንደነደደ ነው፣ አልበረደም። ከዚያ እነ አባ ወንድሙ የሚባሉትን በየት አባክ ነው የምትሄድ አልኩኛ። ድንጋይ ፈንቅዬ እሳቸውን ልማራቸው ለማለት። ከዚያ እንደዚያ ስላቸው በየት ነው የምትሄድ ማን እያልኩኝ ስል እንደገና ደግሞ ኧረ እባካችሁ ውሃ አምጡና አፍሱብኝ፣ ኧረ ውሃ ውስጥ አስገቡኝ አስገቡኝ ቀዝቃዛ ውሃ እያልኩኝ እና ወይዘሮ አልማዝ ተጨነቁ። የት ነው የት ነው ያለው ውሃ የት ነው ቧንቧ ውሃ ነው ያለው ማን አሏቸው። ሲሏቸው አይ ዝም በል በሽታው ነው፣ ዝም ብሎ አይዞት በሽታው ነው ማን ያሏቸው። ከዚያ በኋላ በቃ ሰውነቴ ብዙም አልተመለሰም። ከዚያ ይዘውኝ እዚያው አረፍንበት ቦታ ማስታወት ነበር፣ እንደዛሬው ያስታውቁት ነበረ። አሁን እንሂድ እንሂድ፣ ማስታወት እኮ አለ ማን ያሉኝ ሴትዮዋ። እሺ አልኩኝና ተነስተን መጣን ወደ ቤተ ክርስቲያን። አሁን መጣና ልክ ቤተ ክርስቲያኑ በሩ ላይ ትልቅ መስቀል ነበረ፣ እብነ በረድ የቤተ ክርስቲያኑ። እዚያ ስደርስ ልክ ይህንን አቃጠለኝ እንትኑ ያ መስቀሉ ሲያቃጥለኝ እሳቸውም አልነገርኳቸውም። እንዲሁ ሆንኩኝና መሬት መሬት እያየሁ እንዲሁ ሆኜ መስቀሉን ሳላይ ዝም ጨክን ብዬ ገባሁ። ገባሁና ጸሎት ተደረገ። ከዚያ በኋላ ጸሎቱን ጨርሰው ያው ህዝቡን ሲያሳልሙ ፍልቅ አልኩና መስቀል እንዳልሳለም ማለት ነው። ከዚያ በኋላ እንደዚያ ሆኜ አልኩኝ። በቃ እንዲህ እያደረገኝ እንዲህ እያደረገኝ አንድ ወር ያህል ተቀመጥኩ። ስናገር መሬቱን ያነቃነቅኩት ይመስለኛል። እንደገና ደግሞ ቆመ ሲል ልክ ባህር ዛፍ ያክል ይመስል ሰማይ ድረስ የወጣ ይመስለኛል። ስናገር ደግሞ በጣም ደስ ይለኛል። መሬቱ የተነቃነቀ ነው ይመስለኝ። ከዚያ በኋላ ግን ደግሞ የሚሰማኝ ምንድን ነው? ያው በ60 ዓመተ ምህረት አይደለም ደግሞ ተሰማይ ይሄ ኳስ ኳስ የሚያክል